ሰላም ሰላም፣ ውድና የተከበራችሁ የመልካም ዩቱብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ በጣም በጣም ሰላም ነኝ። እንግዲህ ያው የተቀደሰችው እናት ሀገር ኢትዮጵያን ያለሁት ታውቃላችሁ። ያው ዛሬ በቪዲዮ መጥቻለሁ። እግዚአብሔር ይመስገን። ያው ይቅርታ ስለ ቪዲዮ ጥራት፣ መብራት የለም፣ እየቀረጽኩላችሁ ያለሁት በእጄ ነው ራሱ። ያው አንዳንድ comment ኦችን አይቼ ነው የኢትዮጵያ ኑሮ በቪዲዮ ቅርጽ ሳሳይኝ ያላችሁ፣ ኢትዮጵያ ኑሮ በዩቲዩብ በቪዲዮ ተቀርጾ አይታይም፣ ከባድ ነው። ግን እግዚአብሔር ይመስገን በእግዚአብሔር ጥበብና በእግዚአብሔር ቸርነት አለን ለማለት ያክል ነው። እንግዲህ መልካም ምንድነው የምትሰሪው ኢትዮጵያ ገብተሽ፣ ዶሮዎችስ እንዴት ናቸው፣ ምን ደረሱ ምናምን ያላችሁኝ ያላችሁ ቴሌግራም፣ እንግዲህ ያው በዶሮ እርባታ ኢትዮጵያ ውስጥ በእርግጥ በጣም ያስቸግራል፣ ማብራት ከሌለ ማለት ነው። ምክንያቱም ማብራት ዛሬ ጠፍቶ 24 ሰዓት ካቆየ ያኛው ደግሞ ሊበላሽ ይችላል። ስለዚህ በዛኛው አላዋጣም። ምክንያቱም እኔ አንድ ሳምንት ከቆየ በኋላ ነው የዘጋሁት ማለት ካሳያችሁ ቪዲዮ ከቀረጽኩ በኋላ ከዛ ውጭ ዘጋሁት። ምክንያቱም የማብራት በቆጠረ ቁጥር ነው። እናንተ ደግሞ ዛሬ ቢጠፋ ነገ እንቁላሉ ስለሚበላሽ ይከስርባችኋል ማለት ነው። እና ታዲያ በምን ስራ ነው የምትገኙ? ምን እየሰራሽ ነው? ቁጭ ብለሽ ነው እንዴ ብርሽን የምታጠፊ ያላችሁ? በእርግጥ ያው ትንሽ የተወሰነ ወራት ቁጭ ብዬ ነበረ። ምክንያቱም ቤት ሱቅ በጣም ውድ ነው። አዲስ አበባ ኑሮ ታውቁታላችሁ። በእርግጥ ያው የተሰደደና ኑሮውን የቀመሰ ነው፣ የተሰደደን የቀመሰ ስደትን ያውቃል። ስለዚህ እዛ ደግሞ ያላችሁ ስለ ኢትዮጵያ ኑሮ ደግሞ ጠንቀቅ ብላችሁ ስለምታውቁ ይሄ ነው ብላችሁ ብነግራችሁ እናንተ ስለምትረዱ ምንም እንትን አይልም፣ ብዙ ነገር ማውራት አይጠበቅብኝም ማለት ነው። እና እኔ እየሰራው ያለሁት አሁን ላይ ያው ቁጭ ከማለት ይሻላል በሚለው በእርግጥ ብዙ ነገር አስቤ ነበረ፣ ምንም አልተሳካልኝም። ቡና ቤት ማለት ሳይሆን ቡና እንደዚህ አፍልቶ ለመሸጥ ማለት ነው። ከዛ ቁርስ ቤት ምናምን አልኩኝ፣ እቃ ቤት፣ ኮስሞቲክስ ቤት ብዙ ነገር አስቤ ነበረ። ያን ግን ሊሆን አልቻለም። ለምን? አንደኛ ያከራያችሁ ሰዎች ጋር፣ ምክንያቱም አሁን እንትን ብትጠቀሙ ምንድን ነው የሚባለው ኤሌክትሪክ ተጠቅማችሁ ነው እኮ ምግብ የምትሰሩት አይደለ? ያን ስለሆነ እንትን አይሉም። አከራዮቻችሁ ለምግብ ቤት ነው ስትሉ ፈቃደኛ አይሆኑም። ለምን? ክራዩ በዛ ላይ over ያደርጉታል ማለት ነው። አሁን እኔ የሆነ ሱቅ አግኝቼ 10,000 ብር ተጠየቅኩኝ ማለት ነው፣ ቁርስ ቤት ለመክፈት ማለት ነው። እና አስባችሁታል፣ 10,000 ብር ከፍላችሁ በዛ ላይ ደግሞ ማብራት ከራሳችሁ ሆኖ ምንም የማይሆን ነገር ነው። እና በዛ ተውኩት፣ እግዚአብሔር ያልፈቀደውን ብዬ ማለት ነው ተውኩት ማለት ነው። ከዛ ደግሞ ኮስሞቲክስ ቤት አልኩኝ። ኮስሞቲክስ ደግሞ ግዴታ ያው አንዳንድ አለ አይደለ፣ ማለት አቅማችሁ አይታችሁ ነው ሁሉ ነገር የምትሰሩት አይደል? ምሳሌ አሁን ይሄን ያክል ሺህ ብር አለኝ፣ በዚህ ሺህ ብር መስራት አለብኝ ብላችሁ አይታችሁ ነው እንትን የምትሉት። እኔ ደግሞ የአቅሜን ሞክሬ ነው። ምሳሌ አሁን እኔ ዱባይ ልመላለስ ብል ያለኝ ካፒታል ስንት ነው፣ ስንት ገቢ ያለኝ፣ ስንት ወጪ ያለኝ ብዬ ነው የማስበው አይደል? ያ ደግሞ ከትርፋችሁና የምታወጡት ነገር አይሆንም። ያ ለምንድን ነው ኪሳራ ሊሆንባችሁ ይችላል ማለት ነው። ገባችሁ? አሁን እኔ ያሰብኩት ሁሉ ነገር አስቤ ነበር፣ ግን ምንም ነገር ሊሳካ አልቻለም። እየተሳካልኝ ምንድን ነው አሸዋ ሜዳ ነው። አሁን አዲስ አበባ አሸዋ ሜዳ ነው ያለሁት፣ ኦሮሚያ ክልል ማለት ነው። ፍቅር የሆነ ሰፈር ማለት ነው። የእውነት በጣም በጣም ነው የምትወዱት ከገባችሁ ማለት ነው። ብዙ የተስደተኛ እህቶቼ እዚህ ነው እንደውም ቤት ገዝተው ምናምን ብዙ ጓደኞች አሉ ቤት የገዙ። እኔ ግን ቤት አልገዛውም። ምክንያቱም ስደት ሀገር የተሰደድኩበት የእናትና አባቴ ነው ቤት የሰራሁበት። ለምን ያው አንዳንዴ ታውቃላችሁ የቤተሰባችሁ ያላችሁ feeling ምናምን እናታችሁ እንዴት እንዳሳደገቻችሁ፣ ያው እናትና አባቱ ያላሳደገው ደግሞ more ያውቀዋል ማለት ነው። ምክንያቱም ስለ እናትና ስለ አባት ፍቅር የማያውቅ ሰው ያንን ሊያደርግ ይችላል በእርግጥ ማለት ነው። በአሁኑ አስተያየት ደግሞ የእናት ፍቅር የሌለው ብዬ አላስብም። ግን እኔ ይህን ያክል አመት ቁጭ ብዬ የሰራሁት ለእናቴ ነው ለማለት ነው። ምክንያቱም አሁን ላይ እኔ ቤት የለኝም፣ ግን ሱቅ ተከራይቼ እየሰራሁ ነው። እግዚአብሔር በጤና በሰላም በፍቅር አገሬ አግብቶኝ እየሰራሁ ነው። ጤና ካለ ሁሉም ነገር አለ። ተስፋ አለመቁረጥ ነው። ምክንያቱም እኔ ኢትዮጵያ ገብቼ ስራ ሰራለሁ ብዬ አልነበረም። ለምን ከዚህ በፊት መጥቼ ተመልሼ ሲሄድ በጣም ብዙ ብር አጥፍቼ ነበር የሄድኩት እና አሁንም ያን እድል እንዳይገጥመኝ ብዬ ብዙ ተስፋ ቆርጬ ነበር እና ያው ተስፋ የማይቆረጥበት ልዑል እግዚአብሔር አለ አይደለ? አለ። የድንግል ማርያም ልጅ ክብር ይስፋ። አሁን ያው ከሌሎቹ አንጻር ከሚታየው ሱቅ እንትን በተሻለ እንትን 5,000 ብር ነው የተከራየሁት ማለት ነው፣ አሸዋ ሜዳ። አሁንም ያቺ ከተማ እያደገች እያደገች በምትመጣበት ሰዓት እንትን ትላለች ማለት ነው። ማለት ኑሮው ክራይም በዛ ልክ ይጨምራል ማለት ነው። አሁን ከስራ ልብሴ ነው እየቀረጽኩላችሁ ያለሁት። በእርግጥ ጨለማ ነው፣ መብራት የለም። መብራት ቢኖር ደግሞ ነገ እንትን copyright ሙዚቃ ምናምን ስለሚከፈት ለዛ ነው። እና ደግሞ ሱቄን የሰራሁትን እንጨት ቤት ነው የከፈትኩት። ያኔ ቀርጬ በስንት እንደሚሸጥ በስንት እንደሆነ ታዩታላችሁ ማለት ነው። ውድና የተከበራችሁ የመልካም ቤተሰቦች፣ ያው እንደነገርኳችሁ ማወቅ የምትፈልጉት በዚህ ብር ምንድን ነው የሚያዋጣኝ ብላችሁ፣ እኔ ብዙ አጥንቻለሁ። በእርግጥ እቃ ቤት ፈልጌ ነበር፣ አልሆነም። ምክንያቱም ከምትሸጪው ይልቅ የሚሰበረው ይበልጣል። አጥንቼ ነው የገባሁት። ኮስሞቲክስን ቤት ያዋጣል፣ ግን ከኢትዮጵያ ተረክባችሁና ከውጭ፣ አሁን ደግሞ እያንዳንዷ ሴት የምትጠቀመው በእርግጥ የውጭ ኮስሞቲክስ ነው። እኔ ያን cosmetic ብዙም ተጠቅሜ አላውቅም። Chapstick እና ትንሽ ኩል ምናምን እጠቀማለሁ እንጂ አሁን አለ አይደለ 700 ብር 800 ብር ምናምን የሚባል እንትን አለ። ምንድን ነው የሚባለው? ይቅርታ፣ ይሄ በእናታችሁ ምንድን ነው የሚባለው? Shadow አይደለም፣ ሌላ የሚቀቡት አለ። ብቻ ስሙን አላውቅም፣ ተቀብቼው ስለማላውቅ እና ከዛ እስከ 1000 ብር ምናምን ከዛ በላይ ራሱ ሜካፕ የሚጠቀማሉ። ያ ስለሆነ የውድድር ዘመን ነው እና እኔ የከፈትኩት እንጨት ቤት ነው ለማለት ያክል ነው። ጓደኞቼ ሰላማችሁ ብዝት ይበል። ወሬ እንዳላበዛ ወዳችኋለሁ ሁላችሁም። ያው እንግዲህ ስራውን ይሄን ይመስላል ማለት ነው። ማለት እንዴት ብዬ ላሳያቸው፣ ትንሽ መኪና ዳር ስለሆነ ጫጫታ አለውና ማለት ነው። እና ስራውን ይሄን ይመስላል። እንጨት ቤት ነው የከፈትኩት ማለት ነው። እና ያው የሁሉም አይነት ዋጋ ይለያል። በእርግጥ ካፒታሉ የጨረስኩት ማለት ከነክራዩ ማለት ነው 150,000 ማለት ነው የጨረሰው ማለት ነው። እንግዲህ አሁን ከዚህ ጋር ማወቅ የምትፈልጉት ነገር ምናምን ምንድን ነው? ስለ ቤት ኪራይ ነው ወይስ ስለ ስራው ስለ እንጨቱ ነው? በእርግጥ ጥቅም አለው ማለት ከከፈትኩት እንዳልኳቸው 15 ቀን ነው። ይቅርታ ጫጫታ አለ በጣም ለመቅረጽ የማይመችም። እና ማለት ነው ጓደኞቼ፣ ያው የሁሉም ብር ይለያያል። ምሳሌ አሁን ይቅርታ ጽዳት የለውም እንትን ስላችሁ ምንድን ነው ማብራቱ እንትን አድርጌው ነበረ የተቀረጽኩት። ያው ይሄን ይመስላል ማለት ነው። የምሰራው እንጨት ቤት ነው። ከብዙ ስራ ፍላጎት በኋላ ነው። ስለ ጫጫታው ግን በጣም ይቅርታ። ምሳሌ አሁን ይቺ ሱቅ ማለት ነው ከሌላው አንጻር እግዚአብሔር ይመስገን በጣም ሰፊ ነው። 5,000 ብር ነው እንዳልኳቸው የተከራየሁት። ይሄኛውም አለ፣ ከጎኔ እቃ ቤት አለ፣ ከጎኔ ሙዚቃ ቤት አለ ምናምን ይሄን ይመስላል። ሌላም እቃ ስላለኝ አልገባም እንዳለ እቃ ያዘዝኩት እቃ ለምን ሱቁ ትንሽ አያችሁ ኮርኒሱ ትንሽ እንትን ስላለች ኮርኒሱን አንስቼ በእንትን አስተካክሏለሁ ብዬ ነው። እና እቃው ሙሉን ሳገባ ደግሞ በሚያምር ሁኔታ አሳያቸዋለሁ። እና ስደት ላይ ያላችሁት ወንድሞቼ መቼም ስደትን የሚያውቀው የተሰደደ ናፍቆትን የሚያውቅ ስለ ሀገር ናፍቆት ስለ ቤተሰብ ሁሉንም ነው የተሰደደ ነው የሚያውቀው። ለተሰደደ ሰው ብትነግሩት ምንም አይመስለውም። ምክንያቱም የእናንተን ስሜት እኔ ምን አይነት ስሜት ምን ማወቅ እንደምትፈልጉ አውቃለሁ ማለት ነው። ገባችኋ? እና ይሄንን መስራት ያለባችሁ ምሳሌ መልካም ይሄን ስራ መስራት ፈልጋለሁ ስንት ብር ነው የሚያዋጣው ብላችሁ ብትጠይቁኝ ያንን አጥንቼ ልነግራችሁ እችላለሁ ማለት ነው። አሁን አስፋልት ዳር ነው ያለሁት። ብዙ ጊዜ ቪዲዮ ለመቅረጽ ምናምን አይመችም። ብቻ ግን ያው እንደዚህ እንደምንም ብላችሁ ትሰማላችሁ ብዬ ተስፋ አደርጋለሁ። ያው ይሄ ነው ያለው። ምሳሌ አሁን ይሄ ከላይ በኩል ያለችው ይቺ እንጨት የምትሸጠው ማለት ነው። አሁን እቺ ይሄኛው እንጨት የሚሸጠው 150 ብር ነው ማለት ነው። ይሄኛው ደግሞ ሁለት ከ80 ይሸጣል። እዚህ ጋር ደግሞ ጣውላ አለ። ይሄኛው አንዱ የሚሸጠው በ300 ብር ማለት ነው። ከፍተኛ 350 ብር ነው አንዱ እንጨት ያለኝ ማለት ነው። እዚህ ጋር አሁን ይሄ የኮርኒሶች እንትን ነው። በእርግጥ ስለ እንጨቱ ጥናት የለኝም ብዙም ዝም ብዬ ነው የገባሁበት። ግን ምንም ከሌላው አንጻር ከቤት ኪራይ ከሙል እዚህ ይሻለኛል ብዬ ነው። ያው ብዙ ደንበኛ ነፂ ታያላችሁ፣ ብዙ ነገር ታፈራላችሁ እና ይሄንን ይመስላል እላችኋለሁ። ውድና የተከበራችሁ ጓደኞቼ ማወቅ የምትፈልጉት ነገር ያው እኔ መነሻዬ በ150,000 ብር ነው። የ4 ወር ቤት ኪራይ ከፍያለሁ። ሁሉም መኖሪያውን በክራይ ነው፣ ሁሉም ቦታ በክራይ ነው ማለት ነው። ብቻ አሁን እንዳልኳችሁ ይቺ ኮርኒሷን አሳታለሁ። ሌላ እንጨት ያልገባ ስላለኝ ሁሉንም አስገባለሁ ማለት ነው። እና ይቺን ትመስላለች። ያው ማብራት ስለሌለ ነው ዛሬ የቀረጽኩላችሁ። በእርግጥ ማብራት ካለ ያው copyright ምናምን ስላለ ይህንን ይመስላል። እዚህ ጋር ምናምን ሻይ ይጠጣል። ያው ብዙ በብዙ ስለማታዩት እንግዲህ ይህንን ይመስላል ማለት እፈልጋለሁ። እና ያው ያልገባችሁ ነገር ካለ ጠይቁኝ። እና ደግሞ ስለ ዶሮ እርባታ ጠይቃችሁኛል። ዶሮ እርባታ በእርግጥ ወጥቷል፣ ፖስቼዋለሁ፣ ማየት ትችላላችሁ። የጠየቃችሁን ጥያቄ በቴሌግራም በብዛት እመልስላችኋለሁ። አብዛኞቹ በቴሌግራም ስለምትገቡ ማለት ነው። ስልክ ቁጥሬ በዩቲዩብ ስለፖስትኩት እና ይህንን ይመስላል። እናንተም የተቀደሰችው ሀገር ኢትዮጵያ እንድትገቡ ያው ጊዜ ጸሎቴ ነው። ስለ ስራ ማወቅ መስራት የምትፈልጉት ነገር ስንት ብር እንደሚያስፈልገው፣ መልካም ይሄ መስራት ፈልጌ ነበር ስንት ነው ብላችሁ ብትጠይቁኝ ስሜቱን እዛ ሁኜ እኔ ስለማውቀው የተሰደደ ነው ሰው ነው እንዳልኳችሁ የሚያውቀውና ጠይቁኝ እመልስላችኋለሁ ማለት ነው። ሰላማችሁ ብዝት ይበልልኝ። ይህን ይመስላል።